የኢንተርኔት፣ ሞባይልና መስመር ስልክ አገልግሎት በትግራይ ከተቋረጡ ከ40 ቀናት በላይ አልፏቸዋል። እንደ ትግራይ ግብርና ቢሮ መረጃ ከ3.3 ሚሊዮን በላይ ለሚሆን ሕዝብ መቅረብ የሚገባው የምግብ ጨምሮ ሌሎች ሰብአዊ ድጋፎች የየብስ ይሁን የአየር ትራንስፖርት የተስተጓጎለ በመሆኑ እስካሁን ድረስ ለእርዳታ ፈላጊዎቹ አልደረሰም። በትግራይ የሚገኙ የግልና መንግስት ባንኮች ዘግይተውም ቢሆን አገልግሎት ቢጀምሩም ከማዕከል የሚቀርብ የገንዘብ አቅርቦት ባለመኖሩና የሚገለገሉበት banking system ከኢንተርኔት ጋር በመዘጋቱ በመቀለ ብቻ የተገደበ አገልግሎትና ለደንበኞቻቸው የሚሰጡት የገንዘብ መጠን ውስን ሆኖ ይገኛል። ይህ በእንዲህ እንዳለ ከማዕከል ከመቋረጡ በኋላ በትግራይ ካለው ኃይል ማመንጫ መቅረብ የጀመረው የኤሌክትሪክ ኃይልም ቢሆን አገልግሎቱ ከሚቀርብበት የማይኖርበት ቀናት ይበዛሉ። ከዚህ በተጨማሪ የነዳጅ አቅርቦትም ውስን በመሆኑ በትግራይ ውስጥ ያለው የትራንስፖርት አገልግሎት ዋጋ በእጥፍ ጨምሯል። በከተሞች የተሽከርካሪዎች ፍሰትም ቀንሷል። በዚህ ጉዳይ ዙሪያ ያነጋገርናቸው የመቀለ ከተማ ነዋሪዎች ያለው ሁኔታ በኑሯቸው ላይ ከፍተኛ ጫና መፍጠሩ ያስረዳሉ።
ፍቅር አሸብር እባላለሁ። ኑሮ ያው እንደምታየውም እንደዚህ በጀነሬተር እየተጠቀምን ነው እየተንቀሳቀስን ያለነው። ትላልቅ ድርጅቶች ስራ ቆመዋል። መንግስት ጦርነት አቁሜያለሁ እያለ ነው፣ ግን ጦርነቱ እየቀጠለ ነው። ይህንን እንዴት ነው የምታየው? ባንክ የለም፣ ዘግቶታል። ኢንተርኔት የለም፣ ኤሌክትሪክ የለም፣ ውሃ የለም፣ የእርዳታ አቅርቦት የለም። ሁሉም ነገር ዘግቶ ጦርነት አቁሜያለሁ እያለ ነው። ጦርነት ማቆም እንደዚህ አይደለም። ግን ይሄንን ቢቋረጥም ኑሮው ይቀጥላል። ማለት ከዚያ የባሰ ኑሮ አሳልፈናል። አሁን የአቅርቦት ችግር ነው ያለው እንጂ ሌላ እንትን የለውም። ሰላም አለ፣ አንጻራዊ ሰላም አለ።
ስሜ ርግኣት እባላለሁ። በመቀሌ ከተማ ነው የምኖረው። ኢንተርኔት ይቆይልንና መብራት ለራሱ እንጀራ ለመጋገር ለራሱ ሰው እየተቸገረ ነው። እንጨት እየገዛ፣ እንጨት ለመግዛትም ባንክ ያስፈልገናል። ብር የለም። ሀብታም ብቻ ማየት የለብንም። በጣም በትሁት ኑሮ ላይ የሚገኝ ሰው አለ። እሱ እንዴት አድርጎ ነው ይሄን purchase አድርጎ ሊኖር፣ እንጀራ መጋገር፣ እንጨት መግዛት የሚችልበትን ነገር በጣም ከባድ ሁኔታ ላይ ነን ያለነው። የኢንተርኔት ደግሞ ከ9 ወር በላይ አድርጓል። በጣም እየተቸገርን ነው ያለነውና ቢከፈት፣ at least እነዚህ ቢከፈትልን በጣም ጥሩ ነበር ለህዝቡ።
ስሜ ሀብታሙ አማረ እባላለሁ። የተሰማራሁበት ንግድ ላይ ነው ያለሁት። ሁሉም አገልግሎቶች ተቋርጠዋል እንዳልከው መብራት የለም፣ ኔትወርክ የለም፣ ባንክ የለም፣ መንገድም የለም። ሌላው ቢቀር እነዚህ መሰረታዊ የሚባሉ ሸቀጦች የሚገቡበት እንትን ተዘግቷል እና ኑሮ በጣም እንትን ያለው አገልግሎት እንዲከፈት ፌዴራል መንግስቱን መጠየቅ እኔ ማለት አይሆንም። Purpose ሊያደርገው ነገር ክፈትልኝ አትልም። ህዝብ ተሸንፎ አያውቅም። Cause አለው ማህበረሰቡ። አሁን እየተዋጋ ያለው ለመውረር እንትን ለማድረግ አይደለም። Cause አለው እና መንግስት ላይ ጫና ማሳደር እንጂ ወረራ አይደለም። ያው ትንሽ ከተገፋ ወይ የኃይል ሚዛን መዛባት ካጋጠመው ወደ ድርድር ይገባል ወይ ደግሞ መሀል ላይ collapse አድርጎ የሚፈታ ይመስለኛል።
ዳግም ትግራይን ማስተዳደር የጀመረው በህወሓት የሚመራው የትግራይ ክልላዊ መንግስት የእነዚህ አገልግሎቶች መቋረጥ በትግራይ ህዝብ ላይ ጫና ለመፍጠር እየተፈጸመ ያለ የኢኮኖሚ አሻጥር ብሎ ይገልጻቸዋል። ይህ ተከትሎ ባለፈው ሳምንት በተደጋጋሚ ባወጣቸው መግለጫዎች የእርዳታ አቅርቦትና ሁሉም አገልግሎቶች እንዲጀምሩ የሚጠይቅ ጦርነት የማቆም ቅድመ ሁኔታ አቅርበዋል። ለ DW ዘገባ ሚሊዮን ኃይለስላሴ፣ መቀለ።